ነሽ አንቺ ወጣት። በመጀመሪያ እግዚአብሔር እንደዚህ ይለኛል፣ ለጠላት መሳለቂያ አትሆኝም። እጅግ ነገርሽን ለማበላሸት የወጣ ጠላት አያለሁ እና የሄድሽ እንድትቆሚ እንድታዝኒ። አሁን አንቺ ሀዘንተኛ አትመስይም፣ ግን ልብሽ ውስጥ ሀዘን አለ። ከባድ ያሳዘነሽ ነገር አለ። እግዚአብሔር ዛሬ ሀዘኑን ገለበጠ። እስቲ ሀዘኑ ተገለበጠ በሏል። ከአንቺ ጉልበት የሚወጡ ሁለት ልጆች የተቀቡ ነው የሚሆኑት።
አሜን። ሁለት ልጆች አሉ።
አጨብጭባችሁ ለጌታ ክብር። አንተዋወቅም አይደል? ግን ጠላት እየነዘነዛ ያለው ባለቤትሽ የት አለ? ቁም እስቲ። ቀናችሁ ነው ዛሬ።
አሜን።
ከሁለት ልጆቻችሁ መካከል አንዱን ጠላት በኃይል fight ያደርጋል።
እውነት ነው።
ኃይለኛ ጦርነት ውስጥ ነው ያላችሁት። ይሄ ደግሞ ከአያት የመጣ፣ በአንቺ በኩል ከአያት የመጣ መርገማ ያለው ዛሬ ጌታ ምስክሬ ነው፣ እዚህ ተሰበረ። ያመነ ሰው እስቲ ተሰበረ ይበለኝ። አሁን እንኳን ነገር ተዘግቶ እየተጨናነቃችሁ ነው ያላችሁት። ተዘግቶባችኋል። አንድ ልጅ ላይ ጠላት እጁን እየዘረጋ ነው።
ሁለቴ ተጎድቷል። አንዴ እጁ ተሰብሯል፣ አንዴ እግሩ ተቃጥሏል። ትምህርት ቤት ደግሞ አንተ ጴንጤ ነህ እያሉ ሲቀልዱብኛል እያለ በትምህርቱም ጎበዝ ስለሆነ አሁን ይሳቀቃል። በቃ ቤት ውስጥ።
የተቀባ ስለሆነ ነው።
ትክክል።
እስቲ ተቀብቷል በሉት።
ተቀብቷል።
እስቲ የተቀባ ልጅ ነው በሉት።
የተቀባ ልጅ ነው።
ከዚህ ቀን ጀምሮ በሏት።
ከዚህ ቀን ጀምሮ ጠላትሽ ከፊትሽ ወደቀ።
ጠላትሽ ከፊትሽ ወደቀ በሏት። የእናንተን ሰፈር ገብቼ አየሁት። ሰፈራችሁን ገብቼ ሳየው ከእናንተ ቤት ወደ ግራ በኩል የክርስቶስ ተቃዋሚ መንፈስ አለ።
ትክክል።
ከዛ ሌሊት ላይ ኃይለኛ የሆነ እኔ አይቼ የማላቀው የእጣን ሽታ አፍንጫዬ ላይ እየመጣ ነው ሌሊት እና እናንተን በጣም ያስጨንቃል። ወደ እናንተ ቤት በረከት መግባት ያለበት 2012 ነበረ፣ ግን ተከልክሎ ነው ማየው። እያየሁት በራችሁ ተከፍቶ ከባድ በረከት ሲገባ አየሁ።
አሜን።
ልክ በአህያ እንደተጫነ ትልቅ የሆነ ኩንታል የያዙ አህዮች የሚመስሉ እናንተ በር ላይ ተከፍቶ ሲገቡ አየሁ።
አሜን።
የተከለከለው በረከት ገባ አለኝ ጌታ።
አሜን።
አባትሽ የት አሉ? እናትሽስ?
አለች።
ዛሬ ላንቺ ቀንሽ ነው፣ ላንተ ቀንህ ነው። በጣም እጅግ ያስቸገረህ፣ አቅም ያሳጣህ፣ መሆን ትፈልጋለህ፣ ግን እንደ ድንጋይ ድንጋዩን ማን ያንከባልልናል ያሉት ልክ እንደዛ ጉብ ብሎ እሷ ትታገላለች፣ አንተ ደግሞ በቃ መሆን አትፈልግም፣ ግን ዞረህ እዛ ውስጥ እንድትገባ ጠላት እያደረገ ነው ያለው። ለሰው የማይቻል
ለእግዚአብሔር ይቻላል።
አንቺና እሱ የምታውቁት እግዚአብሔር ዛሬ አንከባለለው። እስቲ ጩና ተንከባለለ በሉት።
ተንከባለለ።
ድገሙና ተንከባለለ በሉት። እስቲ ተሰበረ በሉ። አንድ ወቅት ላይ ሀረር ቢራ አየሁ፣ ሀረር ቢራ አየሁ። በሀረር ቢራ ውስጥ ደግሞ የሆነ ሰው ጓደኛ ሆኖ ቢራ ታውቃለህ?
አዎ።
ትጠጣለህ?
ከልጆች ጋር ዝም ብለን በፊት ላይ።
አይደለም፣ ልሰብርልህ ነው።
እውነት ነው። አዎ።
ቢራ ትጠጣለህ?
አሁን አልጠጣም።
ትጠጣ ነበር?
በፊት ላይ አዎ።
ስንት ዓመት?
10 ዓመት በፊት አዎ።
የሆነ በቃ አሁን አንተን አይምሮህን ድንገት ይቀይራል። ድንገት አይምሮህን ይይዛል። በቃ እንድትበሳጭ ያደርጋል። ያ መርገም ተሰብሯል።
አሜን።
ይኸውልህ እናንተ ቤት ሰርታችሁ ኑሮ መስርታችሁ ኑሯችሁ ትልቅ እንዲሆን የማታረጉት ጥረት የለም።
እውነት ነው።
ግን ተይዛችሁ ነው ማየው። እስቲ ተለቃችኋል በሉ።
ተለቃችኋል።
ዛሬ ማታ ከዚህ ሰዓት ጀምሮ በጣም የምትፈሩት፣ የሚገርመው እዛ ጋ ነው ያንተን በረከት አስደግሞ የያዘው ተገልብጧል።
አሜን።
እስቲ ፈርሷል በሉ።
ፈርሷል።
ዛሬ በጣም የምትፈሩት አዋጅ ተገልብጧል።
አሜን።
እስቲ ድገሙና አዋጁ ተገለበጠ በሏት።
አዋጁ ተገለበጠ።
ጤንነትሽ ደህና ነው?
ከሳምንት በፊት ወድቄ መውደቅ እንደ መውደቅ ሆኜ እግሬ ወለመ ብሎኝ ነበር ማለት ነው። ግን ቅድም እዚህ ጋር ስናመልክ ስረግጦ አያመኝም፣ ስረግጦ አያመኝም። በስነ ስርዓት ሳመልክ ነበር።
ማንም ነብይ ሳይናገር ሰላም ሆነ።
ማንም አልነካኝም። ሰላም ነው።
እስከምትመጪ ግን ያምሽ ነበር።
አዎ ይወጋኝ ነበር ስረግጥ ይወጋኛል።
ስትረግጪ ይወጋ ነበረ። አሁን የለም።
የለም።
ችግራችሁ አይኖር፣ መከራችሁ አይኖር። ንገሩ፣ ታላቅ ጸጥታ ሆኗል በሉ።
ታላቅ ጸጥታ ሆኗል።
ድገሙና ታላቅ ጸጥታ ሆነ በሉ። እስቲ።
ታላቅ ጸጥታ ሆነ።
እስቲ 5 በይ፣ 7 በይ፣
7፣
9 በይ።
9።
የ9 ዓመት ታሪክ ተቀይሯል።
አሜን።
ስንት ዓመት?
9 ዓመት።
ይህን 9 ዓመት ታውቁታላችሁ?
አሁን 2014 ነው አይደል? 2005 ጀምሮ ሲከተላችሁ የነበረ የእባብ ጉልበት ተሰበረ። ቤታችሁ በረከት ገባ።
አሜን።
ለልጃችሁ የተመደበ ጠላት ተመታ። እስቲ ፈርሷል የሚል ለእናንተም ሆነላችሁ። አጨብጭባችሁ ለጌታ ክብር ኑና መስክሩ። እግዚአብሔር ታላቅ ነገር ያደርጋል። CPO የሚባል መረጃ ምንድን ነው?
የባንክ አሰራር ነው።
የባንክ ስራ፣ የቼክ አሰራር።
የቼክ አሰራር።
እሱን እያየው ነው። ባንክ ቤት ምናምን አያለሁ። የት ባንክ ነው የምሰራው?
ሁለት ነው የምሰራ። አዋሽ ባንክና ደቡብ ግሎባል ባንክ ነው security ላይ የምሰራ።
የት
ሀና ማርያም
እኔ ሀና ማርያም መጥቻለሁ። እኔ ሰፈሩንም በደንብ አላውቅም። እግዚአብሔር ግን ከዛ እንዲያወጣ እየጸለይክ ነው ያለው።
እውነት ነው።
አንተ ጥሪ አለህ፣ አገልግሎት ጥሪ አለህ።
እውነት ነው።
የሆነ የተጀመረ ነገር የተበላሸብህ ነገር አለ።
እውነት ነው።
እግዚአብሔር ዛሬ የተበላሸውን ነገር ሰርቻለሁ አለ።
አሜን።
ለአንተም አሜን ስትል ይሁንልህ።
አሜን። የእግዚአብሔር ሰው እኔ ስጸልይ ነበረ። ማታ በዚህ document ላይ ስጸልይ ነበረ።
ቆይ document ኡ እንዳትናገር። አንተ እኮ የወጣኸው ከጫት ጫት ትቅም ነበር።
ቆይቷል። እሱ ከጌታን ካገኘው ከ31 ዓመት በፊት ነው። ከዛ በፊት ነበር። ልጅ ሆኜ ነው።
ልጅ ሆነህ ትንሽ ሆነህ የሆነ ሶስት ሰዎች አራት ሰው አራተኛ አንተ ነህ።
አዎ፣ ትንሽ ሆኜ።
ሶስት ሰዎች የሆነ ጥይት እየተተኮሰ አንተ ስታመልጥ አየሁ። በኢህአዴግ ጊዜ።
አዎ ትክክል ነው።
በዛ ጊዜ ትልቅ በረሃ የሆነ ቦታ ላይ አሰብን
በረሃ ላይ ነበርኩ። ኬንያ ጠረፍ ላይ ነበርኩኝ። እዛ ላይ አዎ።
በረሃ ላይ ልክ አሰብን ታውቀዋለህ? ድሮ አሰብ ሲባል ሰምተሃል? በረሃው አዎ፣ በረሃው ልክ እንደዛ አይነት በረሃ ውስጥ ነበርክ።
ወደዛ ነው እሱ ነው። ሰማሁ። አዎ፣ በረሃው ምድረ በዳ ነው። እውነት ነው።
በዚህ ቤት ነው
በኬንያ በኩል ኬንያ እሱ ተሻግሬያለሁ። ጦርነት እዛ ነበርኩኝ። ለሁለት ዓመት እዛ ነበርኩኝ። ከዛ እግዚአብሔር ተናግሮኝ ነበር። ከዛ የወጣሁት።
ይኸውልህ አንደኛ በእናት ዘር፣ በሁለተኛ ደረጃ እዛ እያለ ያንን መግለጥ ፈልጌ አይደለም። እዛ እያለ ያንተ ነገር እንዳይሳካ አንድ የሆነ ደጋሚ አስደግሞ ያንተ እግር ትዝ ይልህ እንደሆነ እግርህ እንዳለ ሌሊት ድርቅ ብሎ የሆነ ወቅት ላይ ሽምቅቅ አድርጎ አንድ እግርህን ከዛ ጊዜ ጀምሮ ነው እግዚአብሔር ዛሬ አፈረሰ።
አዎ አንዳንዴ ያሸማቅቀኝ አሜን።
እስቲ ጩና ፈረሰ በሉ።
ፈርሷል።
ይኸውላችሁ ይሄንን መንፈስ ቅዱስ ካልሆነ ማንም አያይም። እስቲ ፈርሷል በሉ።
ፈርሷል።
በሁለተኛ ደረጃ የፊኛ ታማሚ እንድትሆን ፊኛ ታማሚ ሽንትህን መያዝ እንዳትችል።
እውነት ነው።
ልክ ነው።
ትክክል ነው።
ተፈወስክ።
አሜን።
አሜን ብሎ የወሰደ ይሁንልን።
አሜን።
ዛሬ ታላቅ ጸጥታ ይሆናል።
አሜን።
አሁን እያየው ይኸውልህ እያየው ይሄ መግባት ያለበት ቦታ ላይ የከለከሉ ሶስት እጆች ነበሩ። እግዚአብሔር ዛሬ አነሳው።
አሜን።
እለፍ በሉት።
አልፈ ሂድ።
ስራ ልትቀይር ነው።
አዎ ስራ ይሄ እንትን ነው የቤት
ቤት ካርታ
ካርታ የለውም ግን ልሸጥ ነበረ። ቤት ትንሽ ነበረች ስቱዲዮ እሱ ልሸጥ ነበር።
ካርታ
አዎ እሱ እንትን አለብኝ።
ስራ ይቀየራል።
አዎ
ይሄም በኢየሱስ ስም ይለወጣል።
አሜን።
ትግል አለበት።
አዎ ትክክል።
እዚህ እጅ ላይ ሶስት እዚህ document ላይ የሶስት ሰው እጅ አርፏል። ይሄ ተነቅሏል። ሲተመታ በሉ።
ተመቷል።
አዲስ ነገር ይሁንልህ።
አሜን።
በጣም የሚገርመው አንተ በማታውቀው ሁኔታ ሁለት በር ተከፈተ።
አሜን።
ንጋቱ ማን ነው? ንጋቱ
ንጋቱ የሚባል የወንድሜ የባለቤቱ ወንድሜ ወደ ወሎ አካባቢ ጌታ አዎ ኦርቶዶክስ ናቸው።
ጌታን አያውቅም።
የወንድሜ ሚስት።
ለማንኛውም ዛሬ ስሙ ያምልጥ።
አሜን። ያምልጥ።
አምልጦ ይሂድ።
አሜን።
በሩ ይከፈት።
አሜን።
ይከፈትለት።
የማን ነው ይሄ ቤት?
የራሴ ኮንዶሚኒየም ስቱዲዮ ነው።
ተሰጥቶ
አዎ ተሰጥቶኝ ነበረ። ትንሽ ስለሆነች ልቀይር ነበረ። ከዛ ጠላት ተገዳደረኝ።
ይሄ ምን case ነው ወዳጄ?
ይሄ ሁለት ነው። የባለቤትና የልጄ process የጀመርኩበት process ነው። ሌላ ደግሞ
በሩ ይከፈት። ጌታ ምንድን ነው ያለ? በሩ
ይከፈት።
እስቲ ይከፈት በሉ።
ይከፈት።
የሶስት ሰው በር ተከፍቷል።
አሜን።
ይሄ ተፈጸመ።
አሜን።
ይሁን ያለ ሰው ይውሰድ። ከሰማይ ማህተም ልምታ። አጨብጭቡና ለጌታ ክብር። ይሄ ይኸውልህ፣ ይሄ ያንተ ቤት አይደለም። ይሄ አይመጥንህም።
አዎ ትክክል። አይመጥነኝም ብዬ
ቪላ ቤታ ያለው ትልቅ እግዚአብሔር ቤት ይሰጥሃል።
አሜን። አሜን።
እኔ ብዙ ጊዜ ለቤት መተንበይ ብዙም ደስ አይለኝም፣ ግን ካለ እላለሁ።
አሜን።
እስቲ ተፈጸመ በሉ። መተ መስክር። በጣም የሚገርም በቃ ቀንህ ነው።
ጽፌ ነው መጣው። አሜን።
በሩ ይከፈት።
አሜን።
ቢዝነስ እጃችሁን ዘርጉ። ይከፈትልህ በሉት። ለሁለቱም ተከፈተ በሉ። አንዴ ለእናንተም በኢየሱስ ስም ሆነላችሁ።
ተከፈተ።
ታላቅ ጸጥታ ሆኗል። አጨብጭቡና ለጌታ ክብር። ጌታ ይወድሻል። ቁሚ። Fail, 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 limitation፣ ግድብነት፣ ልትይዢ ስትይ ከእጅሽ ሲያመልጥ፣ ልትይዢ ስትይ ከእጅሽ ሲያመልጥ አያለሁ እያየውሽ እግዚአብሔር ዛሬ ሳታስቢው በእጅሽ አስገባ።
አሜን።
እስቲ የሆነ ነገር ገባ በሏት።
አሜን።
እግዚአብሔር አስገብቷል በሏት።
አሜን።
ስንት ባል አገባሽ አይባል መቼም፣ ባላለሽ ወይ ነው የሚባለው። ባላለሽ?
አላገባም።
ምንም አላገባሽ? ለምን ይመስልሻል? እስቲ ንገሪኝ።
አላቅም። ይጀመራል፣ ይበላሻል ብዙ ጊዜ።
ብዙ ጊዜ። ጌታ ምስክሬ ነው። ዛሬ ጌታ አስቆመው።
አሜን።
ማን ነው ስምሽ?
ፍሬህይወት።
ፍርዬ።
አቤት።
ጌታን የማያቅ ኮቴ ብዙ ጊዜ አንቺን ይከታተላል።
አዎ።
ልክ ነው። የሚመጡት ሁሉ ጌታን የማያውቁ ግን አንቺ ደግሞ ምን ብርሃን ከጨለማ ጋር ህብረት የለውም።
አዎ። የለውም።
አንድ ጊዜ እንደውም ተሸውደሽ ነበር። ጌታን የሚያውቅ የሚመስል ጠይም ልጅ፣ አፍንጫው ሰልከክ ያለ፣ ጌታን የሚያውቅ መስሎ ሊሸውዳት ነበረ። እግዚአብሔር ከሚሸውድ መንፈስ ይሰውራችሁ። ዛሬ ይኸውልሽ ጌታ ነገርሽን ሊሰራ ነው።
አሜን።
የእናንተ ነገር ዱባይ የለም። የእናንተ ነገር አረብ ሀገር የለም። የእናንተ ነገር ኢትዮጵያ ውስጥ ነው ያለው።
አሜን።
ንገሩት፣ በረከት እዚህ ነው ያለው በሉት። እስቲ ተፈታ በሏት።
ተፈታ። አሜን።
ዛሬ limitation ጭንገፋ ከዘመኗ ላይ ሰብሬያለሁ።
አሜን።
አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ጊዜ፣ ሰባተኛ ጊዜ ደግሞ አሁን በቅርብ ተበላሽ። ስትጀምሪ ሲበላሽ፣ ይሄ ምን ይባላል መሰለሽ? ጭንገፋ ይባላል። እግዚአብሔር ወርቅ የሆነ ባል ይሰጥሻል።
አሜን።
ብዙ ጊዜ ግን አጨናገፈሽ።
ብዙ ጊዜ ይበላሻል። በህልሜ ያስቸግሩኛል ሴቶች፣ በጣም በእድሜ የገፉ አሮጊቶች ምናምን የሆነ ተጀምሮ process ላይ ያለ ነገር አታልፊም አንቺ ይሉኛል በህልሜ በስነ ስርዓት በጆሮ የምሰማው ማለት ነው።
አታልፊም ይላሉ።
አታልፊም በቃ አንቺ ካለፍሽ ብላ ትቀመጣለች። ትልቅ ሴት፣ ትላልቅ ሴቶች ምናምን ሴቶች በቃ በብዛት ያስቸግሩኛል ብዙ ጊዜ በህልሜ እና ይጀመራል። ያን ህልማ ያለው የሆነ ነገር ይበላሻል። ሲመጣ ይጀመራል። በጣም በቃ ጥሩ የሆነ መንገድ ይመጣል፣ ይበላሻል። እና እኔ አሁን ለምን
አበላሹ ዛሬ ይበላሽ።
አሜን። ለዘላለም
የሚያበላሽብህ ነገርህን ይበላሽ። ንገሩት፣ አበላሹ ዛሬ ይበላሻል በሉት። እርግማን ይሰበር። በ12 ዓመትሽ የወጣ እርግማን ዛሬ ተሰብሯል።
አሜን።
አይሁንላት የሚል፣ አልይሳካላት የሚል እርግማን ይሰበር።
አሜን።
በቅርብ ጊዜ 2015 ታገቢያለሽ።
አሜን።
ንፋስ የለም በሏት። አደገኛ መልእክት ልንገርሽ፣ የምትጠነቀቂው ጌታን ከማያውቁ ሰዎች በጣም እየተከተሉ ያሉት አንቺን quotation ጌታን የማያውቁ ናቸው።
አዎ፣ እኔ ወስኛ ውሳኔ ነው።
በዛ በጣም ውስጥሽ ለምን ትያለሽ? ለምን?
ውሳኔም ነው። ጌታን የማያውቁ ሰዎችን ማናገር አልፈልግም። ያው በምንም ዙሪያ በጣም ይመጣሉ።
ግን ይመጣሉ።
በቢሮ አካባቢም መንገድ ላይ
እንቆልፋቸው። ያላገባችሁ ጌታን የማያውቁ ጨለማ ከእናንተ ዙሪያ ይገፈፍ። ኃይላቸውን ሰብረናል። የእሷን የሆነውን ባል የሚከለክል በኢየሱስ ስም የተመታ ይሁን።
አሜን።
ይኸው ጌታ ምስክሬ ነው። ወርቅ አድርገሽ ታገቢያለሽ።
አሜን።
ሶስት ልጆች ትወልጃለሽ።
አሜን።
እግዚአብሔር እጅሽን ባፍ ነው የሚያስጭነው።
አሜን።
ይሄ ባንቺ ሕይወት ተፈጸመ። አጨብጭበው ውሰደው። ሞገስ አፍሽን ክፈች። የእግዚአብሔር እሳት በስራዋ በተለያየ አቅጣጫ አዋጅ ያወጣ ጠላት ይመታ፣ ጭንገፋ ይሰበር። እግዚአብሔር እንዲህ ይልሻል፣ አልፈሽ ሄድሽ።
አሜን።
ብዙ እግዚአብሔር በጣም በውስጥሽ ከአንቺ የሚፈልገው ነገር አለ። ዛሬ አልፈሽ ሄደሻል።
አሜን።
ተቀመጭ፣ አለቀ። ጭንገፋ ተሰበረ።